ባለጌ ስድ ስትልህ እንግዲህ ትላንትና አብርሽ ዝም ብለሃታል ለሜሪ ማለት ነው። ለምንድን ነው ዝም ያልካት ነው የኔ ጥያቄ። ባለጌ ማለት ያው ባለጌ እንደማለት አይነት ነው። እሺ ስድ ማለት ምን ማለት ነው? ስዳደግ ማለት ነው ወይስ ምንድን ነው? ውድ ቤተሰቦቼን አልገባኝም። በመቀጠል ደግሞ ሜሪ እንግዲህ ወደ ሩታ ሄዳለች ማታ ማለት ትላንትና በትላንትና ሲቀረጽ ቪዲዮ ወደ ሩታ ሄዳ ሩታን ይዛት መታ። ሌላ ቪዲዮ ተጨማሪ ያለ እንግዲህ አብርሽ ቤት ይለቀቃል ዛሬ። ያ ቪዲዮ ከተለቀቀ በኋላ አይተን የምንፈርድ ይሆናል ማለት ነው። እና ብዙ ልጆች እየተሳደባችሁ ነው። ብዙ ልጆች አብርሽን የምትሳደቡም አላችሁ። በእርግጥ ጥፋት ያለበትን አካል አው ጥፋት አለበት ማለታችን ግዴታችን ነው ማለት ነው። ጥፋት ያለበትን ጥፋት አለበት ጥፋተኛ ነህ ማለት አለብን። ደጋፊ ወይም ደግሞ አድናቂ ሲባል ግዴታችን ነው። ጠይብ ሌላ ደግሞ በጣም ከልክ በላይ ከመጠን በላይ የምትሳደቡ ልጆች ያኔ ቢቀርባችሁ ይሻላል። አሁን ዛሬ በሚለቀቀው ቪዲዮ አይተን እንፈርዳለን። በመቀጠል ደግሞ ሩታ ወጥታ ወደ ሚዲያ እኔ ተበድያለሁ፣ እኔ እንደዚህ ሆኛለሁ እስካላለች ድረስ እኔ መሳደቡ አግባብ ነው ብዬ አላስብም ለራሴ ማለት ነው። አሁን በተዘዋዋሪ ዛሬ በአብርሽ ቤት ከተለቀቀ ነገ በሩታ ቤት ከተለቀቀ አስባችሁታል። እነሱ አብረው ስራ እየሰሩ ሊሆን ይችላል። ታዲያ እኛ ተሳድበን የት ነው የምንገባው ነው የእኔ ጥያቄ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እንግዲህ እስከ መጨረሻ ተከታተሉኝ ማለት ነው። ውድ ቤተሰቦቼ ሜሪ እንግዲህ ትናንትና በተናገረችው ንግግር እውነት ለመናገር እኔ በጣም አናዶኛል። አንደኛ ባለጌ ስድ ስትለው ዝም ማለቱ ለጸጌ ነይ በቃ ችግር የለውም ዝም ባያት ብሏት ወደዛ ሄደው ነበረ። መልሳ መጣ እንግዲህ እየተንገበገበች ነበረ ማለት ነው። በዚህ ልክ አፏን ስትከፍትበት ለምንድን ነው ዝም ያላት ነው የኔ ጥያቄ። አልገባኝም። ለምን ዝም አላት አብርሽ ማለት ነው? እንዴት ዝም ሊላት ቻለ? እሺ ሄደች። አሁኑ ወደ ሩታ ጋር ሄዳለች። እንግዲህ ሩታን ይዛት መታለች። ቤተሰቦቼ ጋር ልደውል ነው እያለች የነበረው ቤተሰቦቼ እያለች ያለችው ያው ዘመድ ነኝ አላለችም። ቤተሰብ ቤተሰብ ነው አይደለ? ቤተሰቦቼ የምትለው ወደ እነ ሩታ ጋር ነው እያለች የነበረው ማለት ነው። ነገር ግን እነ ሩታ ቤተሰብ እዚህ ጋር ባይገቡ እኔ ደስ ይለኛል። ይቅርታ አድርጉልኝና ማለት ነው። ለምን ከዚህ በፊት ያ ስለነበር አሁንም መልሳችሁ family እኛ family አንፈልገውም ስላለች ማታ ድጋሚ family የሚለው ነገር ባታስገቡ ባይ ነኝ ማለት ነው። በራስ እናንተ ወጣቶች ናችሁ፣ ሰርታችሁ መለወጥ ትችላላችሁ። የፈለጋችሁትን ስሩ። ለእናንተ ከተመቻችሁ እኛ አይመለከተንም። ራሳችሁን የሚያራክስ ዝቅ የሚያደርግ ስራ ብትሰሩም እኛ አይመለከተንም ማለት ነው። ነገር ግን እኛ ወደንና ፈቅደን እስከተከተልናችሁ ድረስ እስካደነቅናችሁ ድረስ አንድን ሰው የምትወዱትን ሰው ግዴታ ስህተቱን መናገር አለብን። ስህተታችን እናገራለን። ከዛ ውጭ ሌላኛው ሰው አምጥታችሁ ባትጨምሩ ባይነኝ ማለት ነው። ለምን family የሚለው ነገር ላይ ቤተሰቦቼም ጋር እየደወልኩ ነው ያለችበትን እና ሩታም እንግዲህ በዛኛው ቪዲዮ ተጠርታ መታ ቪዲዮ አለ በአብርሽ ቤት ይለቀቃል። ድጋሚ በሩታ ቤት ሲለቀቅ ደግሞ የዛን አይተን እንፈርዳለን። በተለይ ዛሬ በሚለቀቀው ቪዲዮ አይተን እንፈርዳለን። እሺ በሩታ ቤትም ይለቀቃል እንደዛው ማለት ነው። ተራ በተራ እየተለቀቀ ስለሆነ የእኛ መሳደብ ትርጉሙ ምንድን ነው ነው? ገባች አይደለ? ትርጉሙ ምንድን ነው? እሺ እኔ ጨንጓራዬ ተቃጥሏል። እውነት ለመናገር prank ራሱ ቢሆን ስራ ራሱ ቢሆን በዚህ ልክ ስድብ በዚህ ልክ የሆነ የወረደ ተግባር መናገሩ አግባብ ነው ብዬ አላስብም። Treat የሚያደርጋት ትፈልጊያችኝቱም እንዴ እዛው treat የሚያደርግ እንዴ የሰው ልጅ ሲጀመር ማለት ነው ሚስት እንዳለው ካወቀች ፍቅረኛ ነው ሚስት ነው የተባለው። አዎ እንደዛ እንዳለው ካወቀች እንዴት ልታፈቅረው ቻለች? ጸጌ ለዳኒ እንዴት ልታፈቅረው ቻለች? ይገባታል። እዛው ያጽናናት ያጽናናት እንጂ ሲጀመር በዚህ ልክ ኧረ በጣም ያስጠላል፣ ይደብራል፣ የምር ይደብራል። ብዙ ልጆች አሁን እየተሳደባችሁ ነው፣ ብዙ ልጆች ማለት ነው። ሩታ አትናገርም፣ መናገር አትችልም፣ ዝም ነው የምትለው፣ የዋህ ናት እያላችሁም ነበርና አንዲት ሴት እኮ ከተበደለች ወይም ደግሞ የምትረገጥ ከሆነ እውነትም ይሄ ነገር እየተደረገባት ከሆነ እኮ አርፋ አትቀመጥም። የትኛውም ሴት አውጥታ የመናገርን ችሎታ አላት። የትኛውም አትናገርም፣ ዝም ትላለች፣ መናገር አታውቅም የምንለው ሰው ነው ከሚናገረው ሰውና ጎበዝ ከምንለው ሰው ተሽሎ የሚገኘው ብዙ ጊዜ። ተግባባን አይደለ? አብርሽ ደግሞ ምን እያለ ነበረ? ያቺ ልጅ የአንተ ትዳር ከቆመ እኔ ሞች ያለው እያለችው ነበረ። ያ ማለት ትዳርህን አፈርሰዋለሁ እያለችው ነው ሜሪ ማለት ነው። በተዘዋዋሪ አብርሽ ደግሞ እኔ አስገድጃት አይደለም የምትኖረው፣ ወዳና ፈቅዳ ነው የምትኖረው እንጂ አንቺ ደግሞ ምንም ብትይ ምንም የእኛ ትዳር አይፈርስም እያላት ነበረ። አብርሽ ደግሞ እዚህ ጋር ስህተት ሰርቷል። ስህተቱ ምንድን ነው? ወዳና ፈቅዳ ነው የምትኖረው እንጂ አስገድጃት አይደለም። ሴት ልጅ እኮ የሆነ ጊዜ ትቆርጥልሃለች አባቴ። በምታደርገው ድርጊት ለእሷ ካልተመቻት ስራህን ሁሉ እንትን ከእሷ ውጭ ከቁጥጥሯ ውጭ የሆነ ነገር ከሆነ፣ የምትልህን የማትሰማት ከሆነ፣ የምትፈልገውን የማታደርግላት ከሆነ እኮ የሆነ ጊዜ እኮ ተስፋ ትቆርጥብሃለች። ሲቀጥል ደግሞ ከሌላ ሴት ጋር እንኳን እንደዚህ ተጨምረ ስልክ ራሱ የምታወራ ከሆነ እኮ የዛኔ ተስፋ እኮ ትቆርጣለች። ሴት ልጅ ደግሞ ከቆረጠች እኮ አትመለስም። ይሄ ታውቃላችሁ አይደለ? የትኛውም ሴት ከቆረጠች፣ ወንድ ልጅ ላይ ከቆረጠች ቆረጠች ነው። ወንድም እንደዛው ሊሆን ይችላል። ነገር ግን ሴት ልጅ ደግሞ ከወንዱ ተሽላ ትገኛለች ከቆረጠች በኋላ ማለት ነው። ስለዚህ እዚህ ጋር ስህተት ሰርተሃል። እሷም አስገድዳህ አይደለም፣ አንተም አስገድዳሃት አይደለም። አብራችሁ ወዳችሁን አፈቅዳችሁ ነው የምትኖሩት። ነገር ግን ትዳራችሁ ማክበር አለባችሁ። ትዳራችሁን አስከብራችሁ መኖር አለባችሁ እንጂ ከነዚህ ከወረደና ከዘቀጠ ሰው ጋር እየተጨመራችሁ ራሳችሁን አታራክሱ፣ ባጭሩ ማለት ነው። ራሳችሁ አታራክሱ፣ ራሳችሁን አስከብሩ። እንዴ ምንድነው ይህንን አክል ምንድነው ራሳችሁ ስትሰሩ? ከዚህ በፊት ከእናንተ ጋር ማን ነበረ ሲሰራ? ማን ነበረ ከጅምሩ? እሺ ነበሩ እንበል፣ እነ ሙቤ ነበሩ። ከዛ ውጪ ማን ነበረ? እናንተ አይደል እንዴ ሰርታችሁ እዚህ ደረጃ እየደረሳችሁ የነበረው? እሺ ሁለታችሁ አይደል ቪዲዮ እየሰራችሁ እየታየላችሁ የነበረ? ዛሬ ሸገር ሄዳችሁና ከእነሱ ጋር እየሰራችሁ ይሄ ራስን ዝቅ የሚያደርግ ነገር፣ ራስን የሚያራክስ ነገር ሰርታችሁ የምትመጡት። ሩታ ከዳኒ ጋር መጣች። እሺ አንተም አብርሽም ከጸጌ ጋር መጣ። እሺ የእናንተ እንትን ምን የሚሉት ነው ይሄ? ራሳችሁ እኮ እያዋረደችሁ ነው፣ እያራከሳችሁ እኮ ነው። ምክንያቱም እነዛዎች እውነት ለመናገር ይቅርታ አድርጎልኝና የረከሱ ስለሆኑ ማለት ነው፣ ሁሉ ነገራቸው የወረደ ስለሆነ። ስለዚህ ወደ ራሳችሁ ብትመለሱ ባይነኝ ማለት ነው። ተስፋ የማይቆርጥ የለም። ተስፋ ይቆርጣል። ሄዶ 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 የሰው ልጅ ስልችት ሲለው ማለት ነው የሆነ ጊዜ ተስፋ ይቆርጣል። እውነቴ ነው የምላችሁ፣ እኔ በብዙ ሰው ስላየሁት ነው። የሆነ ጊዜ ወዶና ፈቅዶ ራሱ አንዳንድ እናቶች ወይም ደግሞ ሴቶች ራሱ ለልጃቸው ሲሉ ወይም ደግሞ አንዴ ገብቼበታለሁ ትዳር መውጣት አልፈልግም፣ በቃ እንደ እየተረገጥኩም ልኑር የሚሉ ሴቶች አሉ። ነገር ግን ሄዶ ሄዶ የሆነ ጊዜ ደግሞ ቁርጥ ያደርግላቸዋል። በቃ አይደል ቁርጥ እንዴ አልኖርም ወይኔ ያለ ወንድ ልጅ አልኖርም እንዴ፣ ያለ እሱ አልኖርም እንዴ፣ ኖሬ ጎብዤ ጠንክሬ ጀግና ሆኜ ማሳየት አለብኝ ብላ ተስፋ ትቆርጣለች የሆነ ጊዜ። ከዛ ስተሽላ ነው የምትገኘው ሴቷ። እውነቴ ነው የምላችሁ። እስኪ ሴቶች አሁን ከትዳራቸው የተፋተው ሴቶች እስኪ ተመልከቱ በዙሪያው ማለት ነው። እና ለማንኛውም አብርሽ ወደ ራስህ ተመለስ። ራስህን አታስንቅ፣ ራስህን አታዋርድ። ያቺ ልጅ እንግዲህ በጣም እየሰደበችው ነበረ ጥግ ድረስ። እውነቴ ነው የምላችሁ ጥግ ድረስ። በቃ እኔ ያናደደኝ ሁሉ እኔም ብቻ አይደለም በነገራችን ላይ እየተናደድኩኝ እዚህ ጋር ብዙ ሰው ተናዷል። ጥግ ድረስ ስትሰድበው ብዙ ሰው ተናዷል። እውነት ለመናገር ያልተናደደ የለም። ያልተናደደ እንዴት ስራ ራሱ ቢሆን በዚህ ልክ ስትሰድበው እንዴት ዝም ይላል እንዴ? እሺ ዛሬ ይዛው አሁን ሩታ ትመጣለች። ዛሬ በምትናገረው ንግግር ሊኖር ይችላል፣ ብዙ ነገር ሊኖር ይችላል። ወይም ሩታና ሌላ ሰው ይዛ ልትመጣ ትችላለች። እሺ በዛስ ሩታ ስትሰደብ ምንድን ነው የምናደርገው? እሺ ለማንኛውም ውድ ቤተሰቦቼ ባትሳደቡ ባይነኝ፣ እኔ አልሳደበውም። እውነት ለመናገር ዝም ብለን መጨረሻው አይተን እንፈርዳለን ማለት ነው። ዛሬ በአብርሽ ቤት ይለቀቃል፣ ቀጣይ በሩታ ቤት ስለሚለቀቅ እኔ እንዴት እንዴት ብለን ነው እሺ ለምሳሌ ሰው የምንሰድበው፣ አብርሽ የምንሰድበው ወይም ደግሞ ሩታ የምንሰድባት ተራ በተራ ቪዲዮ እየተለቀቀ ስለሆነ ማለት ነው። አይተን እንፈርዳለን። እስከ ማታቸው።